አንተ ልጅ ሹርባ ትወዳለህ ብዬ፣ አንተ ልጅ ሹርባ ትወዳለህ ብዬ ሳልሰራ መጣሁ አልሆነም ቸኮይ፣ ሳልሰራ መጣሁ አልሆነም ቸኮይ። አውሳ ዝናብ አይጥል ያበቅላል በመስኖ፣ አውሳ ዝናብ አይጥል ያበቅላል በመስኖ። ታየኝ አካላቱ ጃምዮ ሸመስሎ፣ ታየኝ አካላቱ ጃምዮ ሸመስሎ። ዲዲዲ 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 ዲዲዲ። ተቀሰቀሰብኝ መጣብኝ አመሌ፣ ተቀሰቀሰብኝ መጣብኝ አመሌ፣ ሰርቆ ሰርቆ ማየት ትቶ ነበር አይኔ። እብዲቱ ሙሪቱ ምን ያልነበርኩም ወይ? እብዲቱ ሙሪቱ ምን ያልነበርኩም ወይ? ባትርሽኝ መጣ ዝናብ ይቻላል ወይ? ባትርሽኝ መጣ ዝናብ ይቻላል ወይ? ዲዲዲ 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 ዲዲዲ። እንዴት ያረጉታል የሆድን ህመም፣ እንዴት ያረጉታል የሆድን ህመም፣ ማጭድ አይገባበት በእጅ አይታረም፣ ማጭድ አይገባበት በእጅ አይታረም። ድድድ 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 ድድድ። እንደ ሰይድ ከድር እንደ ነቢ ሙሳ፣ እንደ ሰይድ ከድር እንደ ነቢ ሙሳ፣ እያደር ገነነች እንኳን ልትረሳ፣ እያደር ገነነች እንኳን ልትረሳ፣ እያደር ገነነች እንኳን ልትረሳ። ድድድ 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 እያንቀጠቀጠን እየሆለተን፣ እያንዘፈዘፈን እየወለተን፣ የቆላው በሽታ አባት ወርፈው ነው፣ የቆላው በሽታ አባት ወርፈው ነው። ድድድ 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 ድድድ። የእጁን ተሻግሬ ልሂድ ወደ ላስታ፣ አጮልቄም ቢሆን እንዳየው ላንዳፍታ፣ አጮልቄም ቢሆን እንዳየው ላንዳፍታ፣ አጮልቄም ቢሆን እንዳየው ላንዳፍታ። ጥበቡን ደሴ ላይ ደብቄዋለሁኝ፣ ጥበቡን ደሴ ላይ ደብቄዋለሁኝ። ግባ ተጎልፌ አሳይሃለሁ፣ ግባ ተጎልፌ አሳይሃለሁ። ድድድ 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 ድድድ። እንደምን ነው ሙጋድ ጅብሩክ ሸርፍ ተራ፣ እንደምን ነው ሙጋድ ጅብሩክ ሸርፍ ተራ፣ የንብላ የንጠጣ የሙሃባው ስርፋ፣ የንብላ የንጠጣ የሙሃባው ስርፋ። ባተ ሁለት ለብሶ ጥንቅሽ አቅምሶኝ፣ ባተ ሁለት ለብሶ ጥንቅሽ አቅምሶኝ፣ ውሃ ጥሜ እንዲቆርጥ የእጁን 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 አሰኘኝ፣ የእጁን አሰኘኝ፣ የእጁን አሰኘኝ፣ የእጁን አሰኘኝ፣ የእጁን አሰኘኝ። ድድድኝ ድድድ።
ምንድነሽ? አሁንም አሁንም እንደ ምንድነሽ? የደስታዬ ምንጫ አበባዬ ነሽ ሆይ አበባዬ ነሽ።
አሁንም አሁንማ እንደ ምንድነሽ? አሁንም አሁንማ እንደ ምንድነሽ? የደስታዬ ምንጫ አበባዬ ነሽ አበባዬ ነሽ።
አሁንም አሁንማ እንደ ምንድነሽ? አሁንም አሁንም እንደ ምንድነሽ? የደስታዬ ምንጫ አበባዬ ነሽ ሆይ አበባዬ ነሽ።
አሁንም አሁንማ እንደ ምንድነሽ? አሁንም አሁንማ እንደ ምንድነሽ? የደስታዬ ምንጫ አበባዬ ነሽ አበባዬ ነሽ።
ከፊት ያጠፊብኝ ወጥተሽን ከልፈኝ ሳይሽ በማዛን አይኖችን ጨፍኝ ደህና ዋል ብለሽኝ ሄደሽ በማለዳ ጠረንሽ ይቀራል የኔ ጽጌረዳ። አሁንም አሁንማ እንደ ምንድነሽ? አሁንም አሁንም እንደ ምንድነሽ? የደስታዬ ምንጫ አበባዬ ነሽ ሆይ አበባዬ ነሽ።
እንደምንድነሽ? አሁንም አሁንማ እንደምንድነሽ? የደስታዬ ምንጫ አበባዬ ነሽ አበባዬ ነሽ።
ሲነጋ ስበሽኝ እንደ ናርዶስ ሽቶ የሌሊቷ ንግሥት ያደርግሻል ከቶ። አልማዝ መሳይ ዓይንሽ ቀለሙ አረንጓዴ እንዳይወጣ አረገው ፍቅርሽን ከሆዴ። አሁንም አሁንማ እንደ ምንድነሽ? አሁንም አሁንማ እንደ ምንድነሽ? የደስታዬ ምንጫ አበባዬ ነሽ ሆይ አበባዬ ነሽ። ድማማ ድማማ ድማሜ አንቺው ነሽ አለሜ።
ድማማ ድማማ ድማሜ አንቺ ነሽ ዓለሜ።
ድማማ ሽውልም ባራዳ የኔ ጽጌረዳ።
ድማማ ሽውልም ባራዳ የኔ ጽጌረዳ።
ገላሽ እንደ ፀሐይ ችሎ ማብረቅረቁ፣ ገላሽ እንደ ፀሐይ ችሎ ማብረቅረቁ፣ የስንቱን ማጌጫ ያስንቀኛል ወርቁ፣ የስንቱን ማጌጫ ያስንቀኛል ወርቁ። አቅፈሽ ስታሞቅኝ ገብተሽ ከጓዳዬ፣ አቅፈሽ ስታሞቅኝ ገብተሽ ከጓዳዬ፣ መሆኑን አወቅኩት መራቅሽ ገዳይ፣ መሆኑን አወቅኩት ትዝታሽ ገዳይ። ድማማ ድማማ ድማሜ አንቺው ነሽ አለሜ።
ድማማ ድማማ ድማሜ አንቺ ነሽ ዓለሜ።
ኧረ ድማማዬ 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 ድማማ ድማማ ድማሜ አንቺው ነሽ አለሜ።
ድማማ ድማማ ድማሜ አንቺ ነሽ ዓለሜ።
ድማማሽ ሁሉም ባራዳ የኔ ጽጌረዳ።
ድማማ ሽውልም ባራዳ የኔ ጽጌረዳ።
የጽጌረዳ ዘግብ አይሞላም እፍኝ፣ የጽጌረዳ ዘግብ አይሞላም እፍኝ፣ በውበት ያደምቃል ሰፊ ሆነ እልፍኝ፣ በውበት ያደምቃል ሰፊ ሆነ እልፍኝ። አንዳችሁ ባንዳችሁ ድመቁ ብሎን፣ አንዳችሁ አንዳችሁ መሩ ብሎን፣ ዋዝና በባርጎን አኖረን ሳሎን፣ ዋዝና በባርጎን አኖረን ሳሎን፣ ድማማ ድማማ ድማሜ አንቺ ነሽ አለሜ።
ድማማ ድማማ ድማሜ አንቺ ነሽ ዓለሜ። ኧረ ድማማዬ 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 ኧረ ድማማዬ።
እጅግ በጣም የሚገርም፣ እጅግ በጣም የሚደንቅ፣ ማውራት አልተቻለም። እሺ፣ እጅግ በጣም የሚደንቅ፣ እጅግ በጣም የሚገርም ውድድር ሳይሆን ኮንሰርት የምንመለከት ያህል እጅግ በጣም የሚያስደስት እለትን እያሳለፍን ነው የምንገኘው። ፋና ላምሮት አራተኛው የአሸናፊዎች አሸናፊ ውድድራችን እንዴት እየተመለከታችሁ ነው? በየቤታችሁ ያላችሁ ተመልካቾቻችን እንዲሁም በሬዲዮ ጭምር የምታዳምጡ ማለት ነው። እንደምትመለከቱት አዳራሹ እጅግ በጣም በሚገርም ሁኔታ ለመናገር ራሱ እስከሚያቅተን ነው አድናቆቱ ለተወዳዳሪዎቻችን እየጎረፈ የሚገኘው። 8222 የእናንተ ስለሆነ ያልተገደበ SMS ድምጽ እየሰጣችሁ አብራችሁን ቆይታ አድርጉ። በመጀመሪያው ዙር ላይ የዕለቱ የክብር ዳኛችን ድምፃዊት ሀመልማል አባተ አስተያየት እየሰጠች ነው ለተወዳዳሪዎቻችን ቆይታ ያደረገችው። ነባሩ ዳኞቻችን ግን ከ25 ሺህ የሰጡትን ነጥብ ሰምታችኋል። ሁለተኛው ዙር ላይ ሲሆን ደግሞ ይሄ ትንሽ ይገለበጥና ነባሩ ዳኞቻችን ከ25 ሺህ የሚሰጡትን ነጥብ ባለበት ይይዙና የዕለቱ የክብር ዳኛችን ሀመልማል አባተ ደግሞ ከ25 ሺህ ነጥብ ትሰጣለች ማለት ነው። ቀደም ሲል ስራዎቻቸውን ያቀረቡት ትዕግስት አስማረ በ LM 6 ተወክላ የማሪቱን ስራ አቅርባልናለች። በመቀጠል ደግሞ በ LM 5 የተወከለው ሀብታሙ ይሄ ነው የዳዊት ጽጌን ድማማ፣ ነገር ግን ቀደም ብሎ እሳቱ ተሰማ ከክብር ዘበኛ ጋር የሰራውን ስራ አቅርቦልናል። 8222 የእናንተ ነው። ይህንን ካነሳን አይቀር መጀመሪያ ላይ መድረኩን የከፈተልን ሀብታሙ ነው። ያቀረበው ደግሞ ውቢት የተሰኘውን ስራ ነበረ። ከመድረክ ጀርባ የሰማችሁት የመግቢያ ድምፅ ያጀቡት ልጆች ነበሩና እርጋት ሰለሞን እንዲሁም ዮሐንስ አምደ ወርቅ ነበሩ። የዚሁ የፋና ላምሮት በፊት በነበሩ ምዕራፎቻችን ላይ ተወዳዳሪዎቻችን ነበሩ። አሁንም ደግሞ ያጀቡት አራቱም ተወዳዳሪዎቻችን የነበሩትን በቅደም ተከተል አቋቋማቸውን ስላያችሁ ስማቸውን ልጥራ። ከፊት የነበረው ተቀባይ የአብስራ ገዛኸኝ ነው። የፋና ላምሮት ተወዳዳሪ ነበረ። እሱን ተከትሎ ደግሞ የቆመው የዛሬ ዓመት የሶስተኛው የአሸናፊዎች አሸናፊ ውድድር ውስጥ የነበረ ተወዳዳሪ አይተነው አቡኔ ነበር። በመቀጠል ደግሞ የነበረው ተወዳዳሪያችን ዮሐንስ አምደ ወርቅ ነው። መጨረሻ ላይ የቆመው ተቀባዩ ብቻ ነው የፋና ላምሮት ውድድር ላይ ያልመጣው። በዚህ አጋጣሚ ብትጋብዘው እኛም ደስ ይለናል። ኤፍሬም ጌታቸው ነበረ። እንዴት አይታችኋል? 8222 የእናንተ ነው። ወደ ዕለቱ የክብር ዳኛ እናልፋለን። ግጥሜን ልበለው? በትክክል ብዬዋለሁ። ልበለው? በትክክል ብዬዋለሁ። አመልማልዬ አሰበ ተፈሪ ጭሮ የሚሉት ሀገር አወይ ከፈጣሪ ከአምላክ መነጋገር የጭሮ ልጅና የጣት ወርቅ አንድ ነው ሹልክ ያለ እንደሆን ፈላጊው ብዙ ነው ብላ ስለ ትውልድ ቀይዋ ያቀነቀነችው ድምፃዊት ሀመልማል አባተ በሁለተኛው ዙር ላይ ከ25 ሺህ እንዴት አገኘሻቸው ተወዳዳሪዎቻችንን? ከ25 ከ25 ሺህ ነጥቡን ብትሰጪ ወደ አንቺ መጣ።
ትዕግስት፣ በጣም የሚገርም ምርጫ ነው የምትመርጭው። ማሪቱ ለገሰን ለመስራት ልዩ ተሰጥኦ ያስፈልጋል። ማንም ሰው ማሪቱ ለገሰን መስራት አይችልም። So ቀጥይበት። Stage appearance ሽ ደግሞ አሁን ቅድም አኩርፈሽ ነበር፣ አሁን ደግሞ ስቀሻል። በጣም አሪፍ ነው። ስለዚህ 25,000 ሰጥቼሻለሁ።
ሀብታሙ ይሄ ነው።
እሺ ሀብታሙ አሪፍ፣ በጣም ያው በጣም ቆንጆ ነበረ ዝግጅቱ፣ ምንም ጥያቄ የለውም። እንዳልኳችሁ live ሲሰራ ሁላችንም እንደዚህ ጽድት ያለ sound ለማምጣት በቃ በጣም ውስጡ ያለ ሰው መሆን አለበትና በዚህ ደረጃ በጣም የሚገርም ስራ ነው። ምርጫዎችም ቆንጆ ናቸው፣ ስራዎችም ቆንጆ ናቸው። ለአንተም 25,000።
እሺ ሀመልማል እጅግ በጣም እናመሰግናለን። ወደ ዳኞቻችን እናልፋለን። ያው በሁለተኛው ዙር ላይ ነጥቡን ባለበት ይዛችሁ አስተያየት ብቻ።
ትዕግስትና ሀብታሙ በጣም አሪፍ፣ የሁለታችሁም በጣም ቆንጆ ነው። ከትዕግስት ልጀምር። ትዕግስት እንግዲህ አሁን ሀመልማል ስትናገር ሰምተሻል። አየሽ፣ እሷ ውስጡ ብዙ ስለሆነች ታውቀዋለች እንዴ technically አስቸጋሪ እንደሆነ የማሪቱን መዝፈንና እንግዲህ የሚያውቅ ያውቀዋል ማለት ነው። ስለዚህ እዚህ ጋር ቁጭ ተብሎ ሲሰማ እንደ audience በጣም ቀላል የሚመስሉ ግን ሲዜሙ ሲዘፈኑ ደግሞ እጅግ በጣም እጅግ በጣም አስቸጋሪ ከሚባሉ ዜማዎች ውስጥ ነው ይዘሽ የመጣሽው። በዛሬው ቀን ይህንን ስለመረጥሽ እኔ ልብሽን በጣም አደንቃለሁኝ። ጎበዝ፣ ይሄ የአንበሳ ልብ ነው። ይህንን ዘፈን በዛሬ ቀን ይዞ የሚመጣ ልብና በጣም excellent የሆነ choice ምርጫ ነው። እውነቴን ነው የምልሽ። ከዛ በጣም የወደድኩልሽ ነገር ደግሞ የመረጥሽው key አየሽ፣ አሁን በጣም አንቺም እንድትዘፍኝ በጣም እድል ሰጥቶሻል። በደንብ ማዜም እንድትችይ ምንም ችግር የለውም። ወደ ላይ የሚረብሽ ነገር የለውም፣ ወደ ታች የሚያስቸግርሽ ነገር የለውም። ለዚህ ነው key እያለን ሁል ጊዜ የምንጨቃጨቅ የነበረው። በጣም ጥሩ ነው። ይሄ ዜማ ባህሪው ምንድን ነው ብለን ስናይ የመጀመሪያ ጉዳይ በጣም folk ነው ወይም ይሄ ቱባ የሆነ የባህል ዜማ ነው። ብዙ ጊዜ የባህል ዜማዎች ደግሞ ባህሪያቸው አጫዋች ነው። So ሁለቱንም ይሄ የባህል ቃናውንም አጫዋችነቱንም በደንብ በሚገባ ነው የተጫወትሽው። በጣም ቆንጆ ነው፣ ግሩም ነበር በጣም። ምናልባት ትንሽ የጎደለብኝ ነገር melody curve ኦቹ ወይም ይሄ የዜማ አጥፋቶች የምንለው እሱ ጋር ትልቅ ክፍተት አይቻለሁኝ። ዜማው እሷ ስትለው ሌላ አይነት እጥፋት ነው ያለው። በቃ ማለት የሰው ጉሮሮ ሁላ እስከማይመስል ድረስ ነው የሚተጣጠፈው የዜማ ቅርጹና እሱ ጋር ነው ትልቅ ክፍተት ያየሁት። ከዛ ውጪ ያለበትም ቅኝት አስቸጋሪ እንደመሆኑ መጠን ምናምን በጣም ቆንጆ ነው የተጫወትሽው። Excellent። ሀብታሙ ያው እንግዲህ የነበረው ድባብ ምን እንደሚመስል አይተሃል። እኛም እጅግ በጣም ደስ ብሎን performance ኡ ቆመን ያጨበጨብንልን። እንግዲህ እሳቱ ተሰማ የሰራውን እንግዲህ በቅርብ ጊዜ ዳዊት ጽጌ አቀንቅኖት አበጋዝ ክብረ ወርቅና ዳዊት ጽጌ ናቸው produce ያደረጉት። እንግዲህ ክሊፑንም አይተናል፣ music arrangement ኡንም sound ኡን everything ከሀሳቡ ከጥንስሱ ጀምሮ ይሄንን ነገር ለመስራት ስላሰቡ ባሉበት ለነሱ ምስጋና ማቅረብ እፈልጋለሁኝ። ከዛ ደግሞ እዚህ ሙዚቃ ላይ እና አበጋዝ በፕሮዲውሰርነት ቢቀመጡም የተሳተፉት ሙዚቃዎች የተሳተፉት ልጆች በሙሉ ሙዚቀኞቹ በድምጽ ማጀብ በምን በአጠቃላይ የተሳተፉት በሙዚቃ በኢትዮጵያ የሙዚቃ ታሪክ ውስጥ ትልቅ አሻራ ያኖሩ ለኢትዮጵያ ሙዚቃ የጀርባ አጥንት የሆኑ ሰዎች ስለሆኑ ባሉበት ለነሱም በጣም ምስጋና ማቅረብ ፈልጋለሁኝ። ወደ አንተ ስመጣ እንደው ከአጃቢዎችህ ብነሳ ይሻለኛል። ማለት በጣም ግሩም ነበሩ፣ ልነግርህ አልችልም። መንፈሳቸው ያለው spirit ኡ ምኑ በጣም እጅግ በጣም ደስ የሚል ነበረ። በቃ ቤቱ ድምቅ እንዲል የነሱ ማስተዋጽኦ በጣም ከፍ ያለ ነበረ። ዛዮን ባንድ፣ አሁንም ዛዮን ባንድን በጣም ማመስገን ያስፈልጋል። እዚህኛው performance ላይ ብዙ ምስጋና ነው ያለው፣ ስለዚህ ማመስገን አለብኝ። አንተም እጅግ በጣም በጣም ግሩም አድርገን የተጫወትከው ምንም የሚወጣለት performance አይደለም፣ ማጨብጨብ ብቻ ነው።
እሺ እኔ ጋር መጥተዋል ዳኝነቱ። ከዛ በፊት ጸግሽ ስለመጣ በጣም ደስ ብሎኛል። ዜማ ድርሰት ማለት በጣም ምናልባት እንዴት ነው አይመሳሰልም ወይ እንዴት ነው የምትደርሱት? የብዙ ሰው ጥያቄ ነውና ጸጋ ነው እና ለዚህ ባለ ጸጋ እባካችሁ ክብር ስጡልኝ።
ከድርሰቱ አልፎ ሙዚቃ ክብር እንድታገኝ ኤልያስ መልካ እሱ እኔም ከስር ከስር እያልኩኝ ብዙ ውጣ ውረዶችን በዚህ ድካሙ የከፈለ በጣም ብርቅ የምንወደው የምናከብረው ዜማና ግጥም ደራሲያችን ነው። እንኳን መጣ። ከአንተ ጎን ተቀምጬ ልዳኝ ስለሆነ እድለኛ ነኝ። እወድሃለሁ ጽግሼ። ሀብታሙ በራሪ ኮከብ አይተህ ታውቃለህ? በራሪ ኮከብ ልክ ስታየው እንደዚህ እንዳየው ይጠፋል። ለአንተ የምመኘው በራሪ ኮከብ ሳይሆን ጨረቃ ወይም ፀሐይ እንድትሆን ነው። ጎበዝ፣ ምለው የለኝም። ትዕግስት ጉሮሮሽን አግኝተሻል። እሺ፣ ራስን እንደ ማግኘት የመሰለ ውብ ነገር በምድር ላይ የለም። ውበት በቃ ቦታው ላይ ሲቀመጥ ቆንጆ ነው። ሀሳብ ቢኖረኝ እንደ ውድድር ዜማው አንድ ነው። Add ብታረጊ ሰፊ ነገር ነበረው። የራስሽን የድምፅ ውጣ ውረድ ለማሳየት ከፍታውን ዝቅታውን ለማሳየት ቦታ ነበረው ቢቻል። ግን ሙዚቃ እየበሰሉ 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 ሲሄዱባት ነው የምትገለጠውና ጥሩ ተወጥተሸዋል ጎበዝ።
እሺ፣ እኔ ጸጋዬ ደቦጭ እዚህ ተቀምጦ እኔ አጠገቡ መቀመጤ በጣም ትልቅ ክብር ነው ለእኔና መጀመሪያ ተነስቼ ማለት ነው ታላቅ አክብሮቴን መግለጽ እፈልጋለሁ። መቀመጥ አለብን። ጸጋዬ ደቦጭ የሰራቸው ስራዎች ሁላችንም ህይወት ውስጥ አሉና እኔ ደግሞ በተለየ መንገድ minor ቅኝቶች ላይ በጣም አንተም ትወዳቸዋለህ መሰለኝ፣ እነሱ ላይ የሰራቸው ስራዎች በጣም የኔ favorite ናቸው። የኤፍሬም ስራዎች አሁን ዝማሜ የማልጠግበው ስራ ነው እና እንደዚህ ያሉ አሉ። እዚህ ደግሞ ብዙዎች ሰርተዋቸው shine የሚያደርጉባቸው ናቸውና እግዚአብሔር ያክብርህ፣ ጤና ይስጥህ። በጣም ነው የምንወድህ። እናመሰግናለን። ወደ ዳኝነቴ ስመጣ እንግዲህ ከማልጀምር ከሀብታሙ። ሀብታሙ በጣም ቆንጆ ምርጫ፣ በጣም wise ምርጫ፣ ለዛሬ ቀን የሚሆን ድባቡን ብድግ ያደረገ እንደዚሁም ደግሞ ቀላል የሚባልም አይደለም፣ graceful የሆነ አዘፋፈን ይፈልጋል። በጣም ቆንጆ ምርጫ ነው ያመጣኸው። ከዛ ደግሞ እንትናችሁ ሲያምር ስሜታችሁ ተመሳሳይ እድሜ ላይ ተመሳሳይ energy ፍቅር አለ ይታያል እና በጣም ደስ ይላል። ከድምፁ ከምኑ በላይ መንፈሱ ማለት ነው የሚጋባ ነበረ። በጣም ደስ ይላል። ቅድም ስትሰራ የሰጠነ ሀሳብ አለ፣ ሁለት ዘፈኖች combine ሲደረጉ እና እዚህ ዘፈን ላይ ሁለት ዘፈን ነው combine የተደረገው፣ አበባዬ ነሽ የሚለውና ድማማ የሚለው እንዴት perfectly እንትን እንደተደረገ combine እንደተደረገ በጣም ምሳሌ መሆን የሚችል ነው። Cover ደግሞ ድጋሚ ሲሰራ ድጋሚ መሰራት ማለት መቆስቆስ ማለት ነው። አንተም shine ልታደርግበት ትችላለህ፣ ግን መቆስቆስ ያለበትን ነገር ቆስቁሰ በቃ እሳቱን ድጋሚ እንድንሞቀው ነው cover ማለት እና ይሄ ማለት ነው እንግዲህ። ስለዚህ ምሳሌ የሚሆን ነገር ነው የተሰራው። ለሰሩት ሁሉ ለነ አበጋዝ ለነ ዳዊት በጣም ክብር ይገባቸዋል። አንተም እዚህ ጋር ስላመጣሁ በዛሬ ቀን ጎበዝ። በጣም ትናንሽ የተድበሰበሱ የሚመስሉ ልክ የዳዊት ያሽሞነሞናቸውና ቃላቶቹ የሄዱበት ጥግ ያልሆኑ ቦታዎች ነበሩ፣ ግን ውበት የሸፈናቸው ያንተ መንፈስ ስሜቱ የሸፈናቸው ስለሆኑ እንከን እንኳን ተደርገው እንዳይነሱ የሚጋርዱ ናቸው የነበሩት ነገሮች እና በጣም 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 ቆንጆ፣ እግዚአብሔር ይስጥልኝ። ለትዕግስት ያለኝ አንቺ በጣም ጀግና ነሽ። በጣም ልብሽ ይገርማል እንደተባለው ራስሽ ላይ በደንብ የምትሰሪ ሰው ነሽ። የመረጥሽው ዘፈን በጣም ከባድ ነው እንደተባለው ማሪቱ ባህር ናት እና እዛ ምን ያህል ጠለቅሽ ነው እንጂ እሷን ማከል በጣም ማይሆን ነገር ነው። በቃ እንደዚህ የተለዩ የምንላቸው የምንሰስትላቸው ሰዎች አሉ አይደል? ከነሱ መሀል ናት እና ምን ያህል ጠለቅሽ ወይ ምን ያህል ጠልቀሽ ወጣሽ አይነት ነው የሚመስለኝ እኔ የዘሪቱ ሲሰራና በጣም ቆንጆ ቆንጆ ስሜቶችን ቆንጆ ሙከራዎችን የመጡም ነገሮች በደንብ ሰምቻለሁ። ቅኝት ደግሞ ጥያቄ ውስጥ ሲገባብኝ ነበረ። ዘፈኑ ከባድ ነው።
እሱን understand እያረኩኝ ግን curve ኦቹ ጋር እንዴት እንደምትምዘገዘግ የእሷ የ vocal technique ዓለም ላይ ማለት ነው ኦፔራ የሚዘፍኑ ዘፋኞች የሚደመሙበት ነው። ይሄንን ከሰማሁት ታሪክ ነው የምነግርሽ። ምን አይነት coach ነው coach ያረገሽ ተብላ ታውቃለች በዓለም መድረክ ላይ እና እነሱ የሚደመሙበት ብዙ scientific በሆነ መንገድ የሚያጠኑ ሰዎች የሚደመሙበት ቴክኒክ ነው ያላት። ስለዚህ እሷን መድረስ እንዳልኩሽ ከባድ ቢሆንም እነዛ የቅኝት ነገሮች ግን ትንሽ ትንሽ ረባሽ የሆኑብኝ ነገሮች አሉ። ልብሽን እኔም አድንቄያለሁ።
ዳኞቻችን እጅግ በጣም እናመሰግናለን። ተወዳዳሪዎቻችን መልካም እድል ይሁንላችሁ። የሁለተኛ ዙር ስራዎቻቸውን ያላቀረቡ ሁለት ተወዳዳሪዎች ይቀሩናል። ወደዛ ከማለፋችን በፊት ደግሞ ከመሸጋገሪያ በኋላ የምንመለስ ነው የሚሆነው። ፋና ላምሮት አራተኛው የአሸናፊዎች አሸናፊ ውድድራችን በያላችሁበት በቀጥታ ስርጭት ወደ እናንተ እየደረሰ ነው የሚገኘው። 82 22 ደግሞ በየቤታችሁ ሆናችሁ እንደ አምስተኛ ዳኛ ያልተገደበ የ SMS ድምፅ የምትሰጡበት ነው። ጥሩ ቅዳሜ ከሰዓት ከፋና ላምሮት የአራተኛው የአሸናፊዎች አሸናፊ የፍጻሜ ውድድራችን ጋር እንዲሆንላችሁ ተመኘን።
የሰዓቱ የፋና ላምሮት የአሸናፊዎች አሸናፊ ስፖንሰር።